ክርስቲያኖች ሁላችሁም ይህን ቪዲዮ copy link፣ repost፣ share እያደረጋችሁ አዳምጡት። ወደ ሀሳቡ።
ኢየሱስ ጌታ ነው ብቻ በይ እስኪ አንድ ሰከንድ።
አንተ ማን ስለሆንክ ነው የምታዝዘኝ? ሲጀመር እስካት
አንዱ ትእዛዝ እኮ አይደለም፣ ይሄ እኮ እውነታ እኮ ነው።
የድንግል ማርያም ልጅ ነው አይደለ የምታምነው? ምንድነው የእሷ ስም ሲጨመር ደበረክ?
እኮ? እሺ ችግር የለውም እኮ፣ አሁን ኢየሱስ ጌታ ነው ብቻ በይ እኮ ነው። ምንድን ነው የደበረሽ? እሱ አሁን ያ part ማሬ ደግሞ ቶሎ በያ፣ ቀስ ብለሽ በያት።
ምን ነው በጣም ኧረ በእምነቴ ቀልድ አላውቅም የነበር።
ሀኑ ኢየሱስ ጌታ ነው ብለሽ ታምኛለሽ አታምኚም?
አልገባኝም። እኔ እኮ አሁን ተወዛገብኩም። የትኛውን ኢየሱስ ክርስቶስ ነው የምታመን? እስካት የቅድስት ድንግል ማርያም ልጅ ከሆነ እሺ።
የቅድስት ድንግል ማርያምን ልጅ ኢየሱስን ኢየሱስ ጌታ ነው በይ እስቲ አሁን።
አሁን ደግሞ ኢየሱስ ብቻ የሚለውን ለምን መጠቀም እንደፈለግ አረ
የ comment section ኑን ኢየሱስ ጌታ ነው እያላችሁ እየሞላችሁት ሀሳቡን ትሰማላችሁ። እህታችን በጣም ልክ ናት። አንተ ሌላ ኢየሱስ ነው ወይ የምታምነው ማለቷ፣ of course እኛ ፕሮቴስታንቱ ባዕድ ኢየሱስ ወይም ሌላ ኢየሱስ ሰባኪዎች እንደሆኑ እናምናለን። ለዚህም ደግሞ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 4 ላይ የሚመጣውን ያልሰበክነውን ሌላ ኢየሱስ ቢሰብክ ይላል። ስለዚህ ፕሮቴስታንቱ የሚመጣውን ሳይሆን ሐዋርያት ከሰበኩት ሌላ ኢየሱስን እንደሚሰብኩ ግልጽ ነው። ከላይ ይሄ የምታዩት thumbnail ላይ ባዕድ ኢየሱስ በሚል documentary ራሳቸው ፕሮቴስታንቶች የሰሩት ናቸው። ስለዚህ አብዛኞቹ ባዕድ ወይንም ሌላ ኢየሱስ እንደሚሰብኩ ግልጽ ነው። ጳውሎስም እንደተናገረ በገላትያ መልእክቱ ምዕራፍ 1 ከቁጥር 9 ላይ አስቀድመን እንዳልናል እንዲሁም አሁን ሁለተኛ እላለሁ ከተቀበላችሁት የተለየ ማንም ቢሰብክላችሁ የተረገመ ይሁን ብሎ እንደተናገረ እጅግ በጣም አጸያፊ ነው፣ የተረገመ የሆነ ሀሳብ ወይም ስብከት እንዳላቸው ይሄ ግልጽ ነው። እኛ ክርስቲያኖች ግን ኢየሱስ ክርስቶስ ጌታ ነው ማለት እንድንችል የሚያስችለን ዋነኛው ጉልበታችን አቅማችን ምንድን ነው ስንል የእግዚአብሔር ልጆች ስለሆነ ዮሐንስ 3:5 ላይ እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም እንዳለ እኛ የእግዚአብሔር ልጆች ነን። አንደኛ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 12 እስከ 13 ጀምሮ ለተቀበሉት ግን በስሙ ለሚያምኑት ለእነሱ የልጅነት ስልጣን እንደተሰጣቸው ይናገራል። ስለዚህ እኛ የልጅነትን ስልጣን ተቀብለናል በጌታ በኢየሱስ ክርስቶስ ስም፣ በአብ በወልድ በመንፈስ ቅዱስ ስም ተጠምቀን፣ so ኢየሱስ ጌታ ነው ማለት የምንችለው እኛ ነን። እኛ ክርስቲያኖቹ ነን ኢየሱስ ጌታ ነው ማለት የምንችለው እንጂ ፕሮቴስታንቱ ስላለ የሚቀይረው የሚያመጣው ምንም ነገር የለም። Because እነርሱ ስለማናውቀው በሐዋርያትም ስላልተሰበከው ስለሌላ ኢየሱስ ይናገራሉ እንጂ ሐዋርያት ስለሰበኩት ቤተክርስቲያን ስለምታስተምረው ኢየሱስ አይናገሩም። So እኛ ጋርም አንዳንዴ ክርስቲያኖች እንዴ ሰው እንኳን ሲጠራ አቶ እየተባለ ነው የሚጠራ፣ ምንድነው ስሙን አንጠልጥለህ የምትጠራው፣ ምንድነው ኢየሱስ ብቻ የምትለው የሚል ሀሳቦች ይሰማሉ። ኢየሱስ የተንጠለጠለ ስም አይደለም፣ ሙሉ ስም ነው። By the way ኢየሱስ ብለን መጥራት እንድንችል ያደረገን የተቀበልነው መንፈስ ነው። So ኢየሱስ ጌታ ነው። ኢየሱስን ብለን መጥራት እንችላለን። እንዴ አታዩትም እንዴ? በሰዓታቱ በቅዳሴው ይጠራል እኮ፣ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ እየተባለ፣ ኢየሱስ ክርስቶስ ስምህ ሲጠራ የሚጣፍጥ እየተባለ እኮ መልክአ ኢየሱስን ማየት ትችላላችሁ። ብዙ ቦታ ላይ ማየት ትችላላችሁ። ኢየሱስ ብለን መጥራት እንችላለን። ኢየሱስ የጌቶች ጌታ ብለን መጥራት እንችላለን። ኢየሱስ የድንግል ማርያም ልጅ ብለን መጥራት እንችላለን። የአማልክት አምላክ መድኃኔዓለም በሁሉም መጥራት እንችላለን። ኢየሱስ ብቻ ብለን መጥራት እንችላለን። By the way ስሙ በራሱ ማለት ነው ሙሉ ስለሆነ ኢየሱስ ብለን መጥራት እንችላለን። እና እንደዚህ አይነት ሀሳብ ያላችሁ ክርስቲያኖች ካላችሁ ከዚች ነገር ብትስተካከሉ፣ ኢየሱስ ብለን መጥራት ማሳነስ ወይንም ደግሞ እንደ አንድ ተራ ጓደኛ መጥራት ሳይሆን ስሙ በራሱ መድኃኒት የሆነ ስለሆነ እንዲያ ብለን እንድንጠራ መጽሐፍ ቅዱስም ስለሚያዘን በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 ላይ ኢየሱስ ጌታ ነው ስንል መንፈስ ቅዱስን እኛ ኢየሱስ ጌታ ነው ብለን የምንጠራበት በዋነኝነት እንደዛ እንድንል የሚያደርገን ምንድን ነው? ምንድን ነው እንደዛ እንድንል የሚያደርገን ስንል በመጀመሪያ ደረጃ እንደዛ እንድንል የሚያደርገን ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ እንደዚህ ብሎ ይናገራል። ለተቀበሉት ሁሉ ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት ሁሉ በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። እኛ ክርስቲያኖች ከወንድ ፍቃድ አይደለም ሁለተኛው ውልደታችን። እሱኛው ውልደታችን በአብ በወልድ በመንፈስ ቅዱስ ስም አምነን ያገኘነው የስላሴ ልጅነት ነው። ስለዚህ ይሄ የእግዚአብሔር ልጆች እንድንባል ያደርገናል። So የእግዚአብሔር ልጆች ከሆንን፣ እኛ የእግዚአብሔር ልጆች ከሆንን ማለት ነው ኢየሱስ ጌታ ነው ብለን መመስከር የምንችለው እኛ ነን ማለት ነው። እኛ ነን። ጳውሎስ እንደገና በአንደኛ ቆሮንቶስ፣ ሐዋርያው ጳውሎስ ማለት ነው፣ በአንደኛ ቆሮንቶስ እንደዚህ ብሎ ይናገራል። ምዕራፍ 12 ከቁጥር ከቁጥር 3 ላይ እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ብሎ ይናገራል ከቁጥር 3 ላይ፣ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። ስለዚህ እኛ ኢየሱስ ጌታ ነው ስንል በመንፈስ ቅዱስ ነው። እኛ ኢየሱስ ጌታ ነው ስንል፣ okay፣ comment section ኑ ልዝጋውና የተወሰነች ሰዓት እንትን ልበልና እዛ እንትን እንላለን። እኛ ኢየሱስ ጌታ ነው ስንል በመንፈስ ቅዱስ ተመልተን ነው ወይም መንፈስ ቅዱስን ተቀብለን ነው። መንፈስ ቅዱስን ደግሞ ስለመቀበላችን ምስክርነቱ ምንድን ነው ስንል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንደዚህ ብሎ ይናገራል። እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ስለዚህ እኛ ክርስቲያኖች ከውሃና ከመንፈስ ምን ብለናል? ከውሃና ከመንፈስ ተወልደናል። ከውሃና ከመንፈስ ከተወለድን መንፈስ ቅዱስን ደግሞ ተቀብለናል። በመንፈስ ቅዱስም ታትመናል። ስለዚህ መንፈስ ቅዱስን ከተቀበልን ከእውነተኛይቷ ቤተክርስቲያን፣ ምክንያቱም መንፈስ ቅዱስ የወረደው ለቤተክርስቲያን ወይም ለክርስቲያኖች ነው። ስለዚህ እኛ በዚያ ህብረት ውስጥ አለን። በአብ በወልድ በመንፈስ ቅዱስም አምነን የተጠመቅነው እኛ ክርስቲያኖች በዚያ ህብረት ውስጥ አለን። Okay፣ በዚያ ህብረት ውስጥ ካለ ስለ የትኛው ጌታ እየተናገረ እንደሆነ እኛ አናውቅም። ባጭሩ by the way ከቤተክርስቲያን ውጭ ስለሆነ ኢየሱስ ስሙን ብቻ ይዘው የሚጠሩት ከሆነ ስለዚያ ኢየሱስ እኛን መሰክር ዘንድ አልተጠራንም። እኛ በነቢያትና በሐዋርያት ላይ የተመሰረተችዋን እምነት የያዝን፣ የማዕዘኑም ራስ ክርስቶስ የሆነላት የክርስቶስ አካል የሆነች ቤተክርስቲያን ከዛ የተገኘንን፣ መንፈስ ቅዱስም ደግሞ የተሰጠው ለዚያች ቤተክርስቲያን። ስለዚህ ከእውነተኛው መንፈስ የተቀበልን ስለሆንን መንፈሱ ከመንፈሳችን ጋር የሚመሰክርልን ስለሆነ አባ አባ ብለን የምንጮህበትን የልጅነትን መንፈስ ነው የተቀበልነው። ከዚያ የተነሳ ኢየሱስ ጌታ ነው ማለት የምንችለው እኛ ነን። ባጭሩ ኢየሱስ ጌታ ነው ብለን መጥራት የምንችለው ባጭሩ እኛ ነን። ሮሜ ምዕራፍ 8 ላይ ጳውሎስ እንደዚህ ብሎ ይናገራል ከቁጥር 17 ላይ። እቺን ሀሳብ ልናገርና እስከዛ ተዘጋጅበት፣ ወደ አንተ እመጣለሁ። እንደዚህ ይላል ሮሜ ምዕራፍ 8 ቁጥር 17 ላይ፣ ከቁጥር 16፣ ከቁጥር 15፣ ከቁጥር 14 ጀምሮ እንዲህ እንናገር። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ፕሮቴስታንቱ በእግዚአብሔር መንፈስ የሚመራ አይደለም። በእግዚአብሔር መንፈስ የሚመራ ቢሆንም አንዱ ሌላ አንዱ ሌላ አይልም ነበር ማለት ነው። ስለዚህ እኛ በእግዚአብሔር መንፈስ የምንመራ ስለሆንን ትምህርታችን ወይም ሀሳባችን አንዳችን ጋር የተጋጨ፣ የተለያየ፣ የተፋለሰ አይደለም። ባጭሩ ቁጥር 15 ላይ እንደዚህ ይላል፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። ስለዚህ የተቀበልነው መንፈስ አባ አባ ብለን የምንጮህበትን መንፈስ፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ ስለሆነ የተቀበልነው፣ የእግዚአብሔር ልጆች ስለሆንን ጌታ ኢየሱስን ኢየሱስ ጌታ ነው ብለን ልንመሰክር የተጠራ ነው እኛ ነን ማለት ነው። ቀጠል ይልና የእግዚአብሔር ልጆች መሆናችን ይላል ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የቱ መንፈስ? ከቤተ ክርስቲያን የተቀበልነው፣ ልጅነትን ስናገኝ የተቀበልነው ያ መንፈስ ከመንፈሳችን ጋር። ምክንያቱም እኛ ከውሃና ከመንፈስ ስንወለድ ስጋችን ብቻ አይደለም መንፈሳችንም ጭምር ነው ውልደታችን። ሙሉ የእግዚአብሔር ልጆች ነው የሆነው። ስለዚህ በስጋም በመንፈስም ነው የእግዚአብሔር ልጅ የምንሆነው እኛ። So መንፈሳችን በእግዚአብሔር መንፈስ የተቀደሰ ስለሆነ፣ የተቀበልነው ልጅነት የእግዚአብሔር ልጅነት ስለሆነ ኢየሱስ ጌታ ነው ብለው መመስከር የምንችለው እኛ ነን። So መንፈሱ ከመንፈሳችን ጋር የሚመሰክር እውነተኛውን የእግዚአብሔር ልጅነትን የተቀበልን በቤተ ክርስቲያን በአብ በወልድ በመንፈስ ቅዱስም የተጠመቅን እኛ ስለሆንን ይህን ምስክርነት ከኛ ነው የሚጠበቀው። ፕሮቴስታንቱማ ስለሌላ ኢየሱስ ይሰብከናል። ግማሹ ምን ይላል? ኢየሱስ ከዘላለሙም የአብ ልጅ አይደለም ይላል። ግማሹ ደግሞ ከማርያም ስጋን አልነሳም፣ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ይህ ከእግዚአብሔር ነው። በስጋ እንዳልመጣ የሚታመን ከሆነ ግን ያ ከሰይጣን ነው፣ ልንመረምረው የሚገባ መንፈስ ነው። So ከማርያም ስጋን አልነሳም ብሎ የሚናገር አለ። ከማርያም ስጋን እንጂ ነፍስን አልነሳም ብሎ የሚናገር በጣም ኢ ክርስቲያናዊ የሆኑ ትምህርቶች አሉ። ስለዚህ እነዚህ ስለሌላ ኢየሱስ ይናገራሉ እንጂ ሐዋርያት ስለሰበኩት ኢየሱስ አይናገሩ። ለዛ ነው ጳውሎስ በገላትያ መልእክቱ ምዕራፍ 1 ከቁጥር 8 እስከ 9 እንደዚህ ብሎ ይናገራል። ነገር ግን ይላል እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል። ኢየሱስ በስጋ እንዳልመጣ የሚናገር ወንጌል የተረገመ ነው። ከማርያም ስጋን አልነሳም ብሎ የሚናገር ወንጌል የተረገመ ወንጌል ነው።
ኢየሱስ ከማርያም የሚዳሰስ ስጋን ረቂቅ የሆነች ነፍስን አልነሳም ብሎ የሚናገር ካለ ይህ የተረገመ ወንጌልን የሚሰብክ ነው። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ አለ። ከተቀበላችሁት የተለየውን ማንም የሚሰብክላችሁ የተረገመ ይሁን። እኛ ከተቀበልነው ውጪ በየመገናኛ በየተለያየ አይነት ቦታ ላይ ተሰብስበው church ሳይሆኑ church ነው ብሎ የከፈቱት በየአዳራሹ የሚጮሁ ጩኸት ሁሉ ያ እኛ ከተቀበልነው ኢየሱስ የተለየ ስለሆነ የተረገመ ነው። ስብከቱ በራሱ ስብከቱ ያ የተረገመ ስብከት ነው። So እንዲህ አይነት ነገሮችን ስታገኙ ከተቀበላችሁት መንፈስ ጋር የሚነገራችሁን ወንጌል ልትመረምሩት ይገባል። እውነተኛው የምስራች ወንጌል በስጋ ክርስቶስ እንደተገለጠ የሚናገር ነው። እርሱም ጌታ ኢየሱስ ክርስቶስ ነው። ስለዚህ ይህንን በልባችሁ ልትይዙት የሚገባ እውነት ነው ማለት ነው። ሌላ እዚህ ጋር አስረግጬ የምናገረው ነገር ሁላችሁም በደንብ አድርጋችሁ እንድትሰሙኝ ይፈልጋል። ምንድን ነው ይሄም ሀሳብ? አንዳንዴ በእኛም ዘንድ የተለመዱ አንዳንድ ንግግሮች አሉ። ኢየሱስ ብለን